እና አሁን አመንሽ? በታይ በውስጥ ለውስጥ ይዣት ስመጣ ሌላ ቦታ ይዣት የሚሄድ መስሏት እንዴት ትመነኝ?
ኤፍራታ ደህና ነሽ አይደል?
ደህና ነኝ። እንዴት ነሽ? ቁጭ በይ እስኪ።
እባክሽ ኤፉዬ ይቅር በይኝ። ይህ ሁላ ነገር የደረሰብሽ በእኔ ምክንያት ነው።
አንቺ ደግሞ ምን አደረግሽ?
በአንቺና ወንድሜ መሀል ጣልቃ ባልገባ አንድ ላይ ብትሆኑ ኖሮ ይህ ሁላ ነገር አይፈጠርም ነበር።
አትሳሳች። መሆን ካለበት የፈለገ ያህል ብትታገይ ማቆም አትችይም። እኔና ናታንም ለመደሰትና አብረን ለመሆን አልተፈጠርንም። በዛ ላይ እሱ አሁን የልጅ አባት ሊሆን ነው።
ልጅ?
አዎ፣ እዛ በነበርኩበት ሰዓት እኔ እንድሰማ ፈልገው ናታን እንዳገባና የልጅ አባት እንደሚሆን ነገሩኝ።
እሷ እዚህ ባልነበረችበት ጊዜ ስለተፈጠረው ነገር ምንም አልነገርኳትም።
ወንድሜና ቤዛ ልጃቸውን አጥተዋል። ቤዛ እርጉዝ በነበረችበት ሰዓት መውሰድ የሌለባትን መድኃኒት ወስዳ ልጇ ሞተባት። እሷ ራሱ ከፍተኛ አደጋ ላይ ነበረች።
ምን? እና ቤዛው እንዴት ናት?
አሁን ደህና ናት። ወደ ራሷ ማንነት ተመልሳለች።
ማለት ንገሪኝ፣ ተጣልታችኋል አይደል? ስለ እሷ እኮ ስታወሪ ምንም አይነት የጓደኝነት ስሜት ፊትሽ ላይ እያነበብኩ አይደለም።
አይ ለምን እንጣላለን? ግን ደግሞ የማያግባቡን ነገሮች እየተፈጠሩ ስለሆነ እየተራራቅን ነው።
የማያግባቡን ነገሮች ማለት?
ወንድሜ ካጠገቤ ሲርቅ ሁሉም ነገር ገባኝ። እሱ ወንድሜ ቢሆነኝም እኔ ግን ደግሞ ለእሱ እህት ለመሆን ብቁ አልነበርኩም። ሁሉም ነገር ሲገባኝ ለራሴ ቃል ገባው። አንዴ ከእስር ቤት ይውጣልኝ እንጂ ከዛ በኋላ ቤቱ ዳግመኛ ጣልቃ ላልገባና እሱ የሚፈልገው ነገር ከሆነ ደግሞ ከጎኑ ልሁን ለራሴ ቃል ገባው።
እውነት ደስ ይላል። እንደዚህ ተረጋግተሽ ስላየሁሽ በጣም ደስ ብሎኛል።
አንዳንዴ ተረጋግተሽና ዳር ሆነሽ ነገሮችን ስታይ ምን አይነት ሰው እንደነበርሽና አጠገብሽ ያለውም ሰው ምን አይነት ባህሪ እንደነበረው ትረጃለሽ።
ሻይ ወይስ ቡና? ምን ላፍላልሽ?
አይ ምንም አያስፈልግም።
አይ ለዚህ ወሬያችሁማ ትኩስ ነገር አስፈላጊ ነው።
አዎ ብዙ የምናወራው ነገር ስላለ ለሶስታችንም አፍላ። እስከዛው ድረስ እኔ ባልነበርኩበት ሰዓት የተፈጠረውን ነገር ጽዮን ታስረዳኛለች። አንተ ከመጣ በኋላ ደግሞ ስለ እቅዳችን በሙሉ አስረዳችኋለሁ።
እሺ በቃ እናንተ ተጫወቱ፣ እኔ ሻይ ይዤ ልምጣ።
መልእክቴ ቶሎ ይደርሳል ብዬ አልገመትኩም ነበር።
እንደማየው ከሆነ ከእኔ ጋር ጦርነት መጀመር ፈልገሃል።
ጦርነቱን የጀመርከው እኮ አንተ ነህ። ስማ ያፌት፣ ራስን እንደ ተራራ አትቆልል እሺ። አንተ ማለት ምንም ኢምንት ታውቃለህ፣ ኢምንት ነህ። በራስህ የማትተማመን ፈሪ ፈሪ ነህ። በሰው ስለታጀብክ ሰውን በፈለግከው ጊዜ ስላስገደልክና ስላሳሰርክ ጀግና የሆንክ ይመስልሃል? አይደለም፣ ልንገርህ፣ እኔ እንዳንተ ከጀርባ አልሽለኮለክም። ፊት ለፊት መጥቼ አረጋግጥልሃለሁ።
ምነው አቅራራ? የተማመንከው ሰው አለ እንዴ? ስማኝ፣ ናታንን ተማምነህ ከሆነ አትልፋ ብዙ። በጭራሽ አንተ ሰው ሊሆን አይችልም።
ስማ ያፌት፣ በእኔና አንተ ችግር ውስጥ ናታንን አታስገባው። ይኸውልህ ናታን የራሱ ብዙ ችግሮች አሉበት። እሺ፣ መምጣት በሌለበት ሰው አትምጣ።
አንተ እንደ ውሻ ከመጮህ ምንም አታመጣም። ዝም ብለህ አትደንፋ። ስማኝ፣ ከህይወት ብዙ ዓመታት ድጋሚ እንዲቀነስ ማትፈልግ ከሆነ አርፈህ ኑሮህን ኑር። አይ የምትል ከሆነ ደግሞ ሌላ ማትወጣው ችግር ውስጥ ከተሃለሁ። ሰማኛለህ? የማልገልህ አቅቶኝ ሳይሆን ያሳለፍነውን የልጅነት ጊዜ በማሰብ ብቻ ነው። ስለዚህ ብትጠነቀቅ ጥሩ ነው።
ስትፈልግ ገደል መግባት ትችላለህ። ጊዜውና ሰው አሁንም ለሱ ነው የሚያዳላው። ድጋሚማ አልወድቅለትም። ከወደኩም ይዤው ነው የምወድቀው።
አንድ የወንድሜ ጓደኛ ከሁኔታው ተነስቶ የአባታችሁ ገዳይ ብሌን ትሆናለች የሚል ግምት አለው።
እንዴት እንደዛ ሊገምት ቻለ?
ታስታውሺ ከሆነ የዛን ቀን ከመሸ መታ ከአንቺ ጋር ነበር ያደረችው። እንደውም አምሽቼ የመጣሁት ከእናንተ ጋር ጠዋት ጸጉር ቤት መሄድ ስለምፈልግ ነው ብላ ነበር። ታዲያ ለምን በማግስቱ በጠዋት ወጣች? ያውም ደግሞ ማናችንም ሳናያት።
ለነገሩ አዎ፣ ሁኔታዎች እሷ እንድንጠረጥራት ያደርጋል። ግን ደግሞ አባዬን የገደለችው እሷ አይደለችም።
እና እሷ ካልሆነች ማን ነው የገደለው?
ከዚህ በፊት በተሰበሰብንበት መልካም እራት ብሎ የሰው ጭንቅላት የላከልን ሰውዬ፣ ለእኛ በጣም ቅርባችን የሆነ ሰውዬ፣ ቤታችን ውስጥ ያለ ሰው።
ምን? ኤፉ ንገሪኝ፣ ቤታችን ውስጥ ያለን ጠላት ማን ነው? ቤዛ ናት? ገነት ወይስ ሉሊት?
ቆየሁባችሁ አይደለ? በጣም ይቅርታ አድርጉልኝ። ስቶቭ ኃይል ስላልነበረው ነው።
ይቅርታ ዳጊ፣ አሁን ከሻይ የሚበልጥ ጉዳይ እያወራን ነው።
ጠላታችን ማን እንደሆነ የምነግራችሁ ከጎኔ እንደሆናችሁ ሳረጋግጥ ነው። አይን አይኔን እያያችሁ ቃል እንድትገቡልኝ እፈልጋለሁ።
ምንድን ነው ቃል እንድንገባልሽ የፈለግሽው?
አዎ፣ ሳትነግሪን እኮ ለእኛ ቃል መግባቱ ይከብደናል።
እኔ በበኩሌ አንቺን የሚጎዳና አንቺን የማያሳጣኝ ነገር ከሆነ ምንም ነገር ለማድረግ ዝግጁ ነኝ። ከዚህ በኋላ ድጋሚ አንቺን ማጣት አልፈልግም።
ዳግም? ስለዚህ እሱ ነው ማለት ነው ወንድሟ። ደም ግን ያው ደም ነው። ወንድሟ እንደሆነ ባታውቅም አምኖ የመጣችው ግን እሱን ነው። የፈጣሪ ስራ ግን ምን ያህል ኃያል ነው።
ፂ፣ እየጠበቅንሽ ነው። ከኔ ጎን ትሆኛለሽ ወይስ አትሆኝም?
እኔም አብሬሽ ነኝ። ከአንቺ ጋር ሆኜ ነገሮችን መፍታት የምችል ከሆነ ደስ እያለኝ አግዝሻለሁ።
ግን ደግሞ ከምንም በላይ የማስመሰል ችሎታ ይጠይቃል። በተለይ ፂ ላንቺ።
ምን? ለምንድን ነው እኔ ማስመሰል ያለብኝ?
ስለ ጠላታችን ልነግርሽ ነው። እሱም ማወቅሽን ደግሞ እነሱ ካወቁ አንቺ አደጋ ላይ ልትወድቂ ትችያለሽ። እቅዳችንም ይበላሻል።
ኤፍራት፣ አሁን እኔ በጣም እያስፈራሽኝ ነው።
ልትፈሪ ነው የሚገባው። ምክንያቱም ከጠላታችን ጋር አንድ ማዕድ ላይ ትቀርቢያለሽ። ከጨካኝ ካረመኔ ሰው ጋር አንድ ቤት ውስጥ ትኖሪያለሽ።
እባክሽ ኤፉ፣ ከዚህ በላይ ነገሮችን አታክብጅብኝ። ማን እንደሆነና እኔ ምን ማድረግ እንዳለብኝ ብቻ ንገሪኝ።
እሺ እነግራችኋለሁ። በመጀመሪያ ግን ናታን ጋር ደውለሽ የያፌትን ስልክ ትቀበይልኛለሽ ነው ወይስ አንቺ ጋር አለ?
ይኖራል። ግን ለምን ጠየቅሽኝ? ጥርጣሬ ልክ ነው እንዴ? ያፌት የኛ ጠላት ነው አይደል?
ስልክሽን ክፈችና ስጭኝ። ቆይ ግን አንቺ ለምንድን ነው እሱን የተጠራጠርሽው?
የቤዛ ፍቅረኛ ነበረ። እንደሚወዳት ሲነግራት ሰምቼዋለሁ። ወንድሜ ፊት ግን ምንም እንደሌላቸው ነው የሚያስመስሉት። ከዛ ደግሞ ዛሬ ቤት መጥቶ አንቺን የሆነ ሰው እንዳየሽና መታለች ወይ እውነት ነው ወይ ብሎ ጠየቀ።
ቤት መጥቶ ስለ እኔ ጠየቀ? ስለዚህ እግሩ ደህና ነው ማለት ነው?
አልገባኝም። እግሩ መጎዳቱን አንቺ በምን አወቅሽ? ንገሪኝ ኤፍራታ፣ አንቺ ነሽ የመኪና አደጋ እንዲደርስበት ያደረግሽው?
ከዚህ ሁሉ ነገር ጀርባ ያለው እሱ ነው። ከመጀመሪያው ከጭንቅላቱ ጀምሮ የአባዬ ሞት፣ የኔ መታገት፣ ሁሉም ነገር የሱ ስራ ነው። እቤቱ ወስዶ አስሮኝ ነበር። ከዛ የሆነ ቀን የማመልጥበት አጋጣሚ ሳገኝ ሙሉ ቤቱን ስፈትሽ የአባዬን ስልክና አባዬ ሲገደል እጁ ላይ ያገኘሁትን ቁልፍ ሸሚዙን አገኘሁት። ያገኘሁትን ነገር ይዤ ልወጣ አሰብኩ። ግን ደግሞ ሳስበው ከዚህ ሁሉ ጀርባ ያለ ሰውና እነዛ ከኔ ጋር ታግተው የነበሩ ሴቶች የት እንዳሉ እንዳላወቅኩ ሳስብ የቱንም ያህል ከባድ ቢሆን እዛው ቁጭ ብዬ ሁሉም ነገር ማየት ፈለግኩ። ከዛ ራሴን ላስር አሰብኩና ድንገት እሱ መጣብኝ። የቤቱ መስታወት ጋር ሄጄ ተደበቅኩኝ። መቶ ሲያጣኝ እንደ እብድ አደረገው። ሁሉም ቦታ እየደወለ አፈላለገኝ። ከዛ እሱ ከቤት ሲወጣልኝ ከተደበቅኩበት ወጣሁ። በጣም የሚገርመው ነገር እኔ የደወልኩለት ሰው ካለ ብሎ እቤት ደውሎ አጣርተው ነበር።
ያፌት የሚባል የውሻ ልጅ እገለዋለሁ። ቆይ ማን ነው?
እኔ ከመጀመሪያም ጀምሮ አላመንኩትም ነበረ። የሆነ ያልተረዳሁት ስሜት ይሰማኝ ነበረ። ንገሪኝ ኤፍራታ፣ ከኛ ቤት ውስጥ ማን ነው እሱን የሚያግዘው?
ሉሊት።
ምን? ሉሊት ናት ከዚህ ሁሉ ጀርባ ያለችው?
ሰዎቹ በጣም አደገኛ ናቸው። ሴቶችን በማገት በግድ ሴተኛ አዳሪ አድርጓቸዋል። ለሚገዙ ባለሀብቶች ይሸጧቸዋል።
ምን? ሴት መሸጥ?
አዎ ሴትን፣ ክቡር የሰው ልጅን በገንዘብ ተደራድሮ መሸጥ፣ ሴቶችን ያለ ፍላጎታቸው ሴተኛ አዳሪ ማድረግ፣ አስቸጋሪ ሴቶች ካሉ እየተፈራረቁ መድፈር።
ንገሪኝ፣ አንቺንስ ምንድን ነው ያደረጉሽ? ምንድን ነው ያደረጉሽ? ንገሪኝ። ቆይ ለናታን የላኩለት ቪዲዮ አንቺን ሲደፍሩሽ የሚያሳይሽ ቪዲዮ ነው እንዴ? እህት ያቆሸሹሻ።
ዳጊ፣ እኔ ምን እንዳደረጉኝ አላስታውስም። ለናታን ምን አይነት ቪዲዮ እንደላኩለት የማስታውሰው ነገር የለም።
ኤፍራታ፣ በጣም አዝናለሁ። ይህ ሁሉ ስቃይና መከራ ላንቺ አይገባም ነበር።
እባካችሁ ተረጋጉ። በዚህ ሰዓት ተያይዘን የምናለቅስበት ሰዓት አይደለም። ይልቁንስ ለእነዛ ምስኪን ሴቶች ልንደርስላቸው ይገባል። እነዛን አረመኔ ሰዎች ከስር መሰረታቸውን ልናጠፋቸው ይገባል።
ካልሆነ ለምን ፖሊስ ጣቢያ አንሄድም? ቆይ
እሱ የኔም ጥያቄ ነበር። እሷ እንዳለችው ከሆነ ፖሊስ ጣቢያ ውስጥ የሞሉት የእነሱ ሰዎች ናቸው።
አዎ፣ የሉሊትንና የያፌትን ማንነት አወቅም ማለት ያዝናቸው ማለት አይደለም። በእርግጥ የሁሉም የበላይ ያፌት እንደሆነ አውቄያለሁ። በጣም የቅርቡ ሰዎች ካልሆኑ በቀር የእሱን መልክ ማንም አያውቅም። የሚያሰራቸው ሰዎች ራሱ normal ሆኖ ነው ሁሌ የሚያገኛቸው። በጣም የሚገርመው ነገር ሉሊት ራሱ እሱ እንደሆነ የሚያሰራት አታውቅም።
ምን? ይሄ ካሰብኩት በላይ በጣም ከባድ ነገር ነው። በጣም አደገኛ ወንጀለኛ ነው። እሱ እንደሆነ ማንም የማያውቅ ከሆነ የተጠናና የተደራጀ አሰራር ነው።
ለዛም ነው እኔም በሰፊው እየፈለጉኝ ያሉት።
እና መጣሽልኝ?
አዎ አምጥቼልሻለሁ። ለ3 ተከታታይ ቀናት በፍርፍር አድርገሽ ሁለታችሁም ተመገቡት። እሺ።
እኔ ግን ምልሽ ቆይ የምግቡን ጣዕም ወይም ደግሞ እኛ ሰውነታችን ላይ ጉዳት አያመጣም?
አረ በፍጹም። መድኃኒቱ የሰጡኝ ሴትዮ በደንብ ጠይቂያቸው ነበር። ምንም አይነት ተጓዳኝ ጉዳት እንደሌለውና በ3 ቀን ውስጥ የምትፈልጊው ሰው ባንቺ ስር ማድረግ ትችያለሽ።
ውይ በጣም አመሰግናለሁ ናቱ። በቃ ከዚህ በኋላ እኔን ጥሎ ሌላ ሰው ጋር አይሄድም ማለት ነው። ጓደኝነት በጣም አድርጌ አመሰግንሻለሁ።
ኧረ እባክሽ ተይ እንዴ፣ ጓደኛ እኮ አይመሰገንም።
ናታን እንዴት ነህ?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ስለ ኤፍራታ የሰማኸው አዲስ ነገር አለ እንዴ?
የለም። ግን ለምን ጠየቅሽ?
አይ ዝም ብዬ ነው። ምናልባት ከደወለችልህ ወይም ደግሞ ከተገናኛችሁ ብዬ ነው።
ለምን ብላ እኔ ጋር ትደውላለች? እኔ እኮ አሁን ባለትዳር ነኝ።
ባለትዳር ስትል ማለቴ ቆይ አሁን ቤዛ የታለች?
የሆነ ስራ አላት፣ ለዛ ወጥታ ነው።
ስራ? ምን አይነት ስራ ይኖርባት ይሆን? እኔ የምልህ ናታን፣ ያፌትን ግን ምን ያህል ታውቀዋለህ?
ወይ ናቲ፣
እኔ የምልህ ትንሽ ደብሮኝ ነበር። ልንገናኝ እንችላለን? ማለት ስራ ከሌለ።
ንቀት መሆኑ ነው። እኔ እያወራሁት መልስ እንኳን ሳይሰጠኝ ሌላ ስልክ የሚያወራው ይሄ የማይረባ።
አረ ችግር የለውም። እኔ ማውራው ሰው ስለምፈልግ ላገኝ እችላለሁ።
እሺ በቃ አሁን ቤት ነኝ። ልብስ ለባብሼ ምናምን እመጣለሁ።
በጣም አሪፍ። የተለመደው ቦታ እጠብቅሃለሁ። በቃ ስጨርስ ውጣ።
እሺ
ቻው።
በጣም ትገርማለህ። ምንም ሰው ማክበር የሚባል ነገር እንኳን የለብህም። እኔን ይቅርታ ሳትጠይቀኝ ጭራሽ ስልክ ታወራለህ። አሁንም ዝም ብለህ አፍጥጠህ ተኛለህ። ስማ፣ ይህችን ቀን እንዳትረሳት እሺ። የማይረባ።
ወይዘሮ አልማዝ እንዴ ብቻሽን እያወራሽ ነው እንዴ?
አንቺ ማትረቢ ሴትዮ ምን አለ ዝም ብትይ። ናታን አሁን ነው ወደ ደረጃ ሄደው እንዳይሰማሽ።
ጥሩ አጋጣሚ ነበረ። በዛውም ያንቺ ማንነት ያውቅ ነበር።
የእኔን ትክክለኛ ማንነት መቼም ልታውቂ አትችይም። ደግሞ ባለፈው ታሪኬ ልታስፈራሪኝ አትችይም። እሺ።
ኧረ የቤዛ እናትን አልገደልኳትም እያልሽ ነው?
ስሚ፣ ከዚህ በላይ ባትገፊኝ ይሻልሻል። ካልሆነ ግን ልጅሽን ታጫዋለሽ።
በልጄ ቀልድ አላውቅም። ከአሁን በኋላ በልጄ የምታስፈራሪኝ ከሆነ አራስ ነብር ነው የምሆንብሽ። ያቺ የምትፈሪያትን ሴት ከእሷ በላይ እኔን ፍሪኝ። ይኸውልሽ ከአንቺ በላይ እኔ ተንኮለኛ መሆንን ኃይለኛ መሆንን አውቅበታለሁ። ምናልባትም የተኛሽበት ላትነቂ ትችያለሽ። ልክ እንደ ቤዛ እናት ማለት ነው።
በጣም ስትቀርቢ ግን ታስፈሪያለሽ።
አዎ በደንብ ፍሪኝ። ካልሆነ ግን አንቺነትሽን ታጫለሽ።
ሉሊት ማለት ይቺ ናት።
ሉሊት እቺ ናት? እቺ እኮ ከወር ወይ ከዛ በፊት ቢሆነ መንገድ ታወቀኝ ነበረ።
ምን? ሉሊት አንተን አገኘችህ?
እርግጠኛ ነኝ የሆነ እቅድ አላት። ምናልባትም አንተን ከኔ ጋር አይታ ልታጠምድ ፈልጋ ነው።
አረ እኔ እንግዲያውስ እሷ ባጠመደችው ወጥመድ እኛ እናጥምዳታ።
ዳጊ ተረጋጋ። ፍላጎቷ ምን እንደሆነ አናውቅም። በመጀመሪያ ፍላጎቷ ምን እንደሆነ ማወቅ አለብን። ያፌት ማለት ደግሞ ይሄ ነው።
ይሄ ያፌት ነው? ወይኔ ዳግም፣ ይሄ እኮ በሴቱ ስሜት መጫወት የሚያስደስተው ጨካኝ ሰው ነው።
ታውቀዋለህ?
አዎ፣ ብዙ ሰው ግን የእሱን ትክክለኛ ባህሪ አያውቅም። እኔ ራሱ ያወቅኩት የገዛ ጓደኛውን እራሱ ባጠፋው ጥፋት ሲከሰው ነው። በዛ ነው ትክክለኛ ማንነቱን ያወቅኩት። ያፌት ማለት በልጅነቱ ብዙ ፈተናዎችን ያየ ሰው ነው። ግን እንዴት እንደሆነ ባልታወቀ ሁኔታ ድንገት ባለ ሀብት ሆኖ ተገኘ።
እሺ ቆይ ምንድን ነው የምናደርገው? ኤፉ፣ በእኔ በኩል ከነዛ አውሬዎች ጋር ምንም ባላወቀ ሁኜ መኖር አልችልም።
ትችያለሽ በደንብ ትችያለሽ።
ግን ቆይ ኤፍራታ፣ ሶስታችን ብቻ ሆነን ምን ልናደርግ እንችላለን?
የሚያግዘን ሰው አይጠፋም። እዚህ ሰፈር በእሱ ተጨቁኖ ሰሚ አጥተው በራቸውን ዘግተው የተቀመጡ ብዙ ሰዎች አሉ። እነሱም ብናነሳሳቸው አብረውን ይሆናሉ።
አይ እንደሱ ማድረግ እንኳን አደገኛ ነገር ይመስላል። ምናልባትም እኮ የሱ ጠላት መስለው እኛን አሳልፈው ሊሰጡን ይችላሉ።
ለእሱ አታስቢ። በደንብ የማምናቸውን ሰዎች ነው ይዤ የምመጣው።
ዳጊዬ፣ እናት ብዙ ጊዜ እዚህ ቤት የማትመጣ ከሆነ ይህን ቤት እንደ መደበቂያ ወይም መረጃ ማስቀመጫ ብናደርገውስ?
በደንብ እንችላለን።
እንደዛ ከሆነ ከዛሬ ጀምሮ የየራሳችን ስራ ይኖረናል።
ምንድን ነው ስራችንን ማወቅ እንችላለን?
ለምን አታነሳውም? ካነሳ በኋላ እኮ መቀጠል እንችላለን።
አይ ያን ያህል አስፈላጊ የለም። በኋላ እደውላለሁ።
እና ስለ ጨረቃ የሰማው አዲስ ነገር የለም?
የለም። ምን ማድረግ እንዳለብኝ እራሱ አላውቅም። ማንን ማመን እንዳለብኝ አላውቅም። ሁሉም ሰው እንደፈለገ የሚለጋው ኳስ ሆኛለሁ።
አይዞህ፣ ይሄም ያልፋል። ማንን ልመን ላልከው ደግሞ ማንንም እንዳታምን። በዚህ ጊዜ የኔ ያልከው ሰው ነው የሚጎዳ። መቼና እንዴት እንደሚወጋ ራሱ አታውቀውም።
እኔ ደግሞ በተፈጥሮ ሰውን አለማመን አልችልም። ክፉም ይሁን ደግ አምነዋለሁ። ክፋቱ ራሱን ነው መልሶ የሚጎዳው።
አንተ በምታምነውና በምትወደው ሰው ተከርተህ ስለማታውቅ ስሜቱ አይገባ።
እኔ ከምታስበው በላይ ተጎድቻለሁ። ግን በቃ እኔ መለወጥ አልችልም። ያ ሰው እኔን ከጎዳኝ በላይ ማንነቴን ሲያውቅ የበለጠ እንደሚጎዳ አውቃለሁ። ጸጸቱ ነው ትልቁ ራስ ምታት የሚሆንባቸው። የአንተ መልካምነት ሊያሸንፋቸውና ወደ ራሳቸው ሊመልሳቸው ይገባል። ግን አንተ እንደዚህ አድርገውኛልና ልበቀላቸው ይገባል ብለህ የምታስብ ከሆነ አንተ ራስህ ከነሱ አትሻልም ማለት ነው።
ደጋግማ ስትደውልልኝ የነበረችው እናት ናት ማለቴ ገኒ።
አረ አይደለችም ማለቴ።
አይዞህ አትደንግጥ፣ ከሰማ ቆይቻለሁ። ያው በሰዓቱ እኔም በጣም ደንግጬ ነበረ። ግን ከዛን ቀን በኋላ ስለዚህ ጉዳይ ምንም አውርተን አናውቅም። የዛን ቀን ማታ ማለቴ ኤፍራት የጠፋችበት ማታ ገኒ በጣም አዝና ነበር። ገኒዬ እባክሽ ተረጋጊ። ቆይ ወንድሜ ስለምንድን ነው የሚያወራው? እውነት አንቺ የኤፍራታ እናት ነሽ እንዴ?
አዎ፣ እብያ ምጭ የወለድኳት ልጄ ናት።
እና ይህ ሁላ ነገር ለምን በሷ ላይ አደረግሽ? እሷ ሁሌም ለምን ይሆን ጥላኝ የሄደችው? እናቴ ምን አይነት ትሆን ይሆን? እኔስ አባቴን ወይስ እናቴን ነው የምመስለው? እህት ወንድም ይኖረኝ ይሆን እያለች ሁሌ ትጨነቅ ነበረ። አንቺ ግን አጠገቧ የሆነሽ ይሄ ሁላ ነገር እየሰማሽ ዝም አልሻት።
እኔ ያኔ በጣም ልጅ ነበርኩኝ። እሷን እንዳረገዝኩኝ ብዙ መከራ አሳልፌያለሁ። ለማስወረድ ያላደረግኩት ጥረት የለም። መድኃኒት ጠጣው፣ በረኪና ጠጣው፣ ግን አንድም አልተሳካም። ቤተሰቦቼ ደግሞ ሊረዱኝ አልቻሉም።
ተደፍሬ ነው እንኳን ስላቸው እኔን ሊረዱኝ አልቻሉ። የትም ስትንዘላዘይ ነው ያረገዝሽው አሉኝ። እኔም ደግሞ ልጄን በጣም ጠላኋት። ልክ እንደተወለደች ልገላት አሰብኩኝና አንጀቴ ግን አልችልም አለኝ።
በፈጣሪ ስም እና የእሷ ጥፋት ምኑ ላይ ነበረ?
በመጀመሪያ ደረጃ ስለ እሷ ሳስብ የደፈረኝ ወንዶች ነው ትዝ የሚሉኝ። ሲቀጥል ደግሞ ቤተሰቦች አግለውኛል። ከዛ መግደል ካልቻልኩኝ መጣል አያቅተኝም ብዬ አምጥቼ አቶ መስፍን በር ላይ አስቀምጫት ሄድኩኝ። ከዛ በኋላ ወደ ቤተሰቦቼም አልተመለስኩም። ራሴን ለማሸነፍ መትጋት ጀመርኩ።
ከዛ በኋላ ከኔና ከወንድሜ ጋር ስትሆን በነፃነት ልጅ እያለች ማውራት ጀመረች።
እኔ እኮ ይህን ሁሉ ታሪክ የምታውቂ አልመሰለኝም ነበረ። የሆነ ጥርጣሬ ገብቶሽ ልታውጣጭ ይመስለኝ ነበር።
በእርግጥ ልክ ነህ። አሁን ያለንበት ሁኔታ ሁሉንም ሰው እንድንጠረጥር ያደርገናል። በል አሁን ደውልላት። ምናልባት ደጋግማ ስትደውል የነበረችው ለአስቸኳይ ጉዳይ ፈልጋ ሊሆን ይችላል።
አሁን ልደውልላት። ቆይ።
ምን ነው ልጄ፣ በጭንቀት እንድሞትልህ ነው እንዴ ፍላጎት?
ይቅርታ እማዬ፣ ማንሳት የምችልበት ቦታ ላይ አልነበርኩም።
ማንሳት ባችልስ እንዴ? ከእኔ ከእናትህ በላይ ጉዳይ ገጥሞ ነው? ቆይ እኔ በተደጋጋሚ ስደውልልህ እንደው እናቴ ምን ሆና ነው ብለህ አታስብም እንዴ? እንደው ጊዜ የማይሰጥ ጉዳይ ገጥሞኝ ቢሆንስ?
በየትኛውም ሁኔታ ውስጥ ብሆን ላነሳልሽ ቃል ገብቼልሽ ነበረ። በጣም ይቅርታ።
እሺሁም በቃ አሁን ደህና ነህ?
ደህና ነኝ። አንቺ ግን ደህና ነሽ? ድምፅሽ ልክ አይደለም። የተጨነቅሽ ትመስያለሽ።
ይኸውልህ ያቺ ሾካካ ሉሊት አንተ ያለበትንና ማን እንደሆንክ ታውቃለች እና በአንተ እያስፈራራችኝ ነው።
ቆይ ሉሊት ማለት ቀይ ጉንዳን እንደነከሰው እሱ ዝልል ዝልል የምትለዋለች ናታ?
እባክህ ልጄ፣ ሴትዮዋ በጣም አደገኛ ናት። እንደው ራስን ጠብቅ፣ ከእሷ ራስን ጠብቅ፣ እንደው እንዳታገኝ እባክህ ልጄ።
እሺ በቃ እማዬ እደውልልሻለሁ። አንቺ አትጨነቂ። ደግሞ አሁን ስለነገርሽኝ እጠነቀቃለሁ።
እንደዛ እንደምታደርግ ተስፋ አድርጋለሁ። በል ራስን ጠብቅ። ቻው።
እሺ በቃ እማዬ፣ እማዬ እወድሻለሁ። እሺ አሁን ልባችን ማረፍ ይችላል። ሴትዮዋ እኔ እንደሆንኩኝ ያወቀችው በገኒ በኩል ነው። ከኤፍራታ ጋር እንደምንተዋወቅ እራሱ አታውቅም።
ቢያንስ የማወቃችን ጥሩ ነው። አጋጣሚውን ልንጠቀምበት እንችላለን።
ቆይ ሌሎች ሴቶች ላይ እንዳደረጉት እህቴ ላይ ያደረጉ ይመስልሻል?
አላውቅም ዳጊ፣ እንዴት አድርጌ ወንድሜን አይን እያየው ስለ ኤፍራታ እንደማዋሸውና እዛች አስመሳይ ሴትዮ ጋር ሄጄ እንዴት አድርጌ ተረጋግቼ እንደምኖር ራሱ ግራ ገብቶኛል።
ያሰብነውን ለማሳካት ይህንን ማድረግ ግድ ነው። ደግሞ እህቴ እንዳለችው ከሆነ ከዚህ ሌላ አማራጭ የለንም።
እኔ ምልሽ ሔዋን፣ ይሄ ነገር እስከ መቼ ነው የሚሰራው? እናቱን እስከ መጨረሻ ያደርግልኛል?
በተወሰነ ጊዜ መታደስ እንዳለበት ሴትዮ ነግረውኛል። ለሱ ደግሞ ሁሉ ነገር እጃችን ውስጥ ነው። ብታይ መድኃኒቱ የቀመሙልኝ ሴትዮ በቃ ቤተሰብ በያቸው። ዋናው መድኃኒቱ ይስራ፣ እሱ አያሳስብሽ እሺ።
ቆይ በየስንት ጊዜው ነው የሚታደሰው?
እርግጠኛ አይደለሁም፣ ግን በ2 አመት ወይም በአመት አንዴ ይመስለኛል።
2 አመት ከሆነማ እኔ ሁለት ልጅ ወልዳለሁ። ከዛ ለልጆቹ ሲል እኔን ጥሎኝ አይሄድም። እናቱ እስከ መጨረሻ የኔ ይሆናል ማለት ነው።
እሱ እርግጠኛ መሆን አንችልም። ጊዜው ስደርስ እናወራለን።
አስበሽዋል? ከዚህ በኋላ እኮ ቤዛ እንጂ ኤፍራታ በልብ ውስጥ የለችም።
አዎ፣ ግን ከአንቺና ከሱ ውጪ ማንም መመገብ የለበትም። ካልሆነ ትልቅ አደጋ ነው እሺ የሚፈጠረው።
አረ ለእሱ አታስቢ። ይህን እድል አግኝቼ ነው። እኔ እኮ ቤዛ ነኝ። ለእሱ እንዳታስቢ እሺ።
አንድ በጣም የማምነው በህይወቴ ትልቅ ቦታ የምሰጠው አብሮ አደግ ነበረኝ። እንደ ወንድም እንደ መካሪ የማየው ታውቃለህ። ሰውን እስከ ጥግ አምነህ ታውቃለህ።
እኔ በህይወቴ ሰውን ተጠራጥሬ አላውቅም።
እኔም ነገሮች እንዳልነበሩ እስኪሆኑ ድረስ ማንንም ተጠራጥሬ አላውቅም ነበር።
ምንድን ነው የተፈጠረው?
እኔ በጣም የማውቀው ይመስለኝ ነበር። በብዙ ችግሩ ስላለፈ ህይወት ሳይማር ያስተማረችው ልጅ ነው ብዬ አስብ ነበረ። አንድ ቀን ግን የሆነ ነገር ሲያደርግ አየሁት። ህፃናት ልጆችን እነሱ ማንም ስለማይጠረጥራቸው ብሎ አደንዛዥ እጽ እንዲያቀብሉ አደረጋቸው።
በፈጣሪ ህፃናቱ?
አዎ ህፃናት፣ ያውም ጨቅላ ህፃናት።
ከ5 እስከ 15 ዓመት የሚሆኑ እድሜያቸው በመኪና ይወስዷቸዋል። ከዛ የሚፈልጉበት ቦታ ሲደርሱ ያወርዷቸዋል። ታውቃለህ፣ ህጻናቱ ምን እንደሚሰሩ የት እንደሚሄዱ ጭራሽ አያውቁ። ምክንያቱም ስራው በሰንሰለት የተያያዘ ስለሆነ አንዱ ይቀበላል፣ ሌላኛው ደግሞ ለሌላ ይሰጣል። ከዛ መጨረሻ ላይ ማን እንደሚቀበል ራሱ ማንም አያውቅ።
ይህ እኮ በጣም ትልቅ ወንጀል ነው። ምንም የማያውቁ ጨቅላ ህጻናትን ለእንደዚህ አይነት ስራ መጠቀም።
እኔም ይሄን ጥያቄ ስለጠየቅኩ ነበረ ወጥመድ ተዘርግቶልኝ እስር ቤት የወደቅኩት። አስበው፣ በጣም በምታምነው ወንድሜ ነው ብለህ ባሰብከው ሰው ስትካድ፣ አውቀዋለሁ ያልከው ሰው ጭራሽ ምንም እንደማታውቀው ሲሆን ታውቃለህ፣ ስሜቱ ከባድ ነው። እውነቴን ነው። ብዙ የማልነግርህ ነገሮችን አድርጎብኛል። እስር ቤት የገባሁ ጊዜ በጣም በጣም አሰቃይቶኛል።
የእውነት ይሄ በጣም ከባድ ነገር ነው። የሰው ልጅ በዚህ ልክ ጨካኝ ይሆናል ብዬ አላስብም።
እስቲ ስለ አስተዳደግ ንገረኝ። ከሰው ተነጥለህ ነው እንደ ያደግከው? አንዳንዴ እኮ ከአውሬ ጋር ምናምን ያደግክ ነው ይመስለኝ። ቆይ አሁንም ሳይ እንደ ሕፃን ልጅ ነው የሚሰማኝ።
እውነት ለመናገር ከቤተሰቦች ውጭ ማንንም አላውቅም። ያው ከኛ ቤተሰብ ውጭ የማውቀው የነቤዛን ቤተሰብ ብቻ ነው።
ይቅርታ ጨውኩብህ አይደል?
እንዴት አደርሽ ገኒ?
እንዴት አደርሽ ቤዚ?
እኔ የምልሽ ዛሬ ለባለቤቴና ለእኔ ቆንጆ ቁርስ መስራት ፈልጋለሁ።
ቁርስ እኮ ሰርቻለሁ። አይ አንቺ ሰራሽውን አልበላም የምትይ ከሆነ ደግሞ ገብተሽ ራስሽ አቃርበሽ መስራት ትችያለሽ። እንዴ እኔ በጠዋት በብርድ ተነስቼ ደፋ ቀና ብዬ ሰርቼ አሁን መተሽ ቁርስ ራሴ እሰራለሁ ትይኛለሽ?
ቆይ ምንድን ነው ያበሳጨሽ? እንደውም ከዚህ በኋላ እኔ ራሴ ነኝ ለባሌ ማበስልለት። አንቺ ከመስራቱ ምን አለሽ? ሌላው ደግሞ እዚህ ቤት ብዙ ዓመት ኖርሻል ብዬ ዝም ስልሽ እኔን እንደ ባለቤት ማዘዛችን ማንም ሰው እኔን ይሄን ሁኚ ይሄን አድርጊ ማለት አይችልም።
እሱማ በየት በኩል ማለት ይቻላል። ከስር መሰረቱ አንድ የተበላሸን ነገር በኋላ ማስተካከል በጣም ከባድ ነው።
እሱ ደግሞ ምን ማለት ነው? አልገባኝም።
አባቴ ምን ይል ነበር መሰለሽ? አንድ ዛፍ ከስር መሰረቱ እየተኮተኮተ ካላደገ ይጣመማል። መጣመም ከጀመረ ደግሞ ብንነካው ይሰበራል። ትንሽ ቆይተን እናስተካክለዋለን ከተባለና ሳይስተካከል ከቀረ በዛው ተጣሞ ይቀራል። ያ የተጣመመ ዛፍ ታዲያ ከማገዶነት ባለፈ ለተለያየ ነገሮች ጥቅም ላይ አይውልም ማለት ነው። እንደዛ ይለኝ ነበር።
እና የኔ ህይወት ከዛፍ ከምናምን ጋር ምን አገናኘው?
በደንብ ብታዳምጪ ኖሮ የቱ ጋር እንደሚገናኝ ይገባሽ ነበር። ለማንኛውም ያልሽውን አዘጋጅልሻለሁ። ምን እንደምትሰሪው?
ፍርፍር ነው መስራት የምፈልገው። ለእኔና ለባሌ ጥፍጥ ያለች ፍርፍር።
እሺ፣ ለማንኛውም የምትፈልጊውን ነገር አቀራረብልሻለሁ።
ሴትዮ ዛሬ ደግሞ በጠዋት ምን አይነት ፊት ነው የምታሳይኝ?
ትችያለሽ በደንብ ትችያለሽ።
ይቅርታ አድርጊልኝ፣ ሀሳብ ውስጥ ሆኜ እኮ ነው። ብዙ አፈጠጥኩብሽ እንዴ?
እንዴ ምን ማፍጠጥ ብቻ ልትገይኝ የፈለግሽና ብትገይኝ ደግሞ ደስተኛ የሆንሽ አስተያየት ነው የምታይኝ።
አረ ምን እያልሽ ነው? የሰው ልጅ መግደል የቱንም ያክል ክፉ ሊሆን ይችላል። የሰው ልጅ ነፍስ ማጥፋት ግን በጣም ከባድ ነው። አረ በስመ አብ።
እንደዛ ከሆነ በጣም ደስ ይላል። በእኔ ልሂድ።
ሞት እረፍት ነው። እኔ ላንቺ ሰቀቀን ነው የምሆንብሽ። መኖርሽን እንድጠይ ያደርግሻለሁ። ጠብቂ።
የኔ ፍቅር ቁርስ ሰርቻለሁ። አርፍ በልና ና እንብላ።
አይ ዛሬ አላሰኘኝም።
እንዴ ናቱ፣ እኔ እኮ ሰርቼ ማላውቀውን የሰራሁት እኮ ለአንተ ብዬ ነው። በእናትህ ትንሽ ብቻ ቀምሰህ እንደብላ።
እሺ በቃ ነይ ቁጭ በይ።